ወቀትለሁም الانቢያ ምን ይሄ ብቻ የነሱ ጉድማ ሊነሳ ተተባለ ሌላ ስንት ጀራኢም አለባቸው ይላል። ለምሳሌ ነብያትን መግደልም ሌላው ባህሪያቸው ነው። በአለም ደረጃ ነብይ የገደሉ ይሁዶች ናቸው። የፈለገው ሌላው ክፍል ያው ግፋ ቢል ይክዳል ያስተባብላል እንጂ ነብይን ደፍሮ የገደለ የለም። እነሱ ግን ሱብሃንአላህ ተሁሉም ህዝብ የበለጠ ብዙ ነብይ የተላከላቸው ብዙ እድል የተሰጣቸው እነሱ ሆነው እያሉ በድርቅናው ደግሞ አቻ ወደር የሌላቸው በመሆን የአላህን ነብያት በተደጋጋሚ ገድለዋል። እንዲሁም ደግሞ ያልተሳካላቸውንም ሞክረዋል። ይህም ሌላው ደግሞ የነሱ መለያ ነው ማለት ነው። አላህም በቀጥታ እንደ ተራ ፍጡር አድርገው እሱ ደሃ ነው እኔ ሀብታም ነው ማለት፣ እንደገና ደግሞ የላከላቸውን ነብይ ወደ ጌታ ፍቃድ ሲጠራቸው በመቀበልና በመከተል ፈንታ ግፋ ቢል ደግሞ አንፈልግም ዘወር በል ማለቱ ሳይበቃቸው እንደ ተራ ዱርዬና እንደ ሌባ ቀጥቅጠው የገደሉ ጉደኞች ናቸው ይላል። ቢገይሪ ሐቂን ያለ አግባብ ይላል። ነብይን ያለ አግባብ መግደላቸውም ተዘግቦላቸዋል። ለመሆኑ ነብይን በአግባቡ መግደል አለ እንዴ? ነብይን ያለ አግባብ የገደሉ ያለ ሐቅ የገደሉ በሐቅ መግደል ይቻላል ነብይን? በእነሱ እንኳን አስተሳሰብ ለማለት ነው። ነብይን የገደለ ሁልጊዜም ያለ አግባብ ነው። ምክንያቱም ነብይ ማለት ለመገደል የሚያበቃ ወንጀል አይሰራም የፈለገው ቢሆን ነብይ እስከሆነ ድረስ ማንም ሰው ከገደለው ያለ አግባብ ነው የሚሆነው። ግን ነብይን ያለ አግባብ የገደሉ የሚለው በእነሱ እንኳን logic ቢታይ ለማለት ነው። አንድ ሰው ሰው ይገላል ለምን ገደልክ ብሎ በሚጠየቅበት ጊዜ ያው ምክንያቱ በቂም ይሁን አይሁን ምክንያት ማቅረቡ ይችላል ማለት ነው። በሆነ ባልሆነ እንደዚህ ስላለኝ እንዲህ ስላደረገኝ ምናምን ብለህ ለመከራከር ትሞክራለህ። የሆነ ሹብሃ ይኖርሃል ማለት ነው። እንድትገድል ያደረገብህ ምክንያት በቂ ባይሆንም ቢሆንም መናገር ማቅረብ አያቅትህም። ግን ነብይን ለምን ገደልክ ተብሎ የተጠየቀ ሰው መልስ ሊያገኝ አይችልም፣ ሙበሪር ሊያገኝ አይችልም ጭራሹን ማለት ነው። ለምንም በምንም አይነት ያው በውሸት ዝም ብለህ ልጠፈጥፍ ካልፈለክ በስተቀር ነብይ የገደልኩት እንዲህ ስላደረገ ነው ብለህ አሳማኝ ነጥብ ልታቀርብ አትችልም። ስለዚህ እነሱ እንኳን ለምን ገደላችሁ ከተባለ ዝም ብዬ ገደልኩት ከማለት በስተቀር በምንም አይነት ምክንያት ሊሰጡ በማይችሉበት ሁኔታ ነብይን የገደሉ ጉደኞች ናቸው ይላል ማለት ነው። ወነቁሉ ذوقوا عذاب الحريق እና የዚህ አይነት እንግዲህ ግፍና በደል የፈጸሙትን ጥፋተኞች ነገ አቃጣይ የሆነውን የሲኦል ቅጣት እነሆ ተቅመሱ ተቋደሱ የምንልበት ጊዜ ይመጣላቸዋል ይላል። ዛሬ የፈለጉትን ይስሩ፣ ቀጠሮ አልደረሰም፣ ምንም አይደለም። ነገ ግን ይሄ ሁሉ ግፍና በደል ተከማችቶ ይጠብቃቸውና ቀጠሮ ሲደርስ በዛ አንፃር እንግዲህ የሚገባቸውን አቃጣይ ቅጣት እንደምንሰጣቸው ነው ሲል ይዝታል ማለት ነው። ذلك بما قدمت ايديكم እና ይሄንን አላህ Subhanahu Wa Ta'ala ይሄን ቅጣት የሰጣችሁ ይላቸዋል የውመል ቂያማ እጃችሁ ባፈራ ወንጀል ሳቢያ ነው። እጆቻችሁ በሰሩት ወንጀል ሳቢያ እንጂ እኔ በምንም ምክንያት ያለ ጥፋት አይደለም የቀጣኋችሁ። ወአነ አላህ ለይሰ ቢظላም للዓቢድ አላህ Subhanahu Wa Ta'ala ባሮቹን የሚበድል አይደለም። ማንኛውንም ባሪያ ሳያጠፋና ሳያከፋ በዱንያም ሆነ በአኺራ አላህ አይቀጣም፣ ዛሊም አይደለምና ማለት ነው። ማንም ሰው ለቅጣት ተተዳረገ ምንድነው የሚሆነው? በገዛ ጥፋቱና ክፋቱ ነው የሚሆነው። እኔ እናንተ ደጎች ብትሆኑ ኑሮ ዛሊም አይደለሁም፣ ግፈኛ አይደለሁም፣ ማንንም ሰው ዝም ብዬ ተነስቼ ቅጣት አልፈርድበትም። ግን ይሄ አይነት ቅጣት የተፈረደባችሁ እናንተ በምድራዊ ህይወት እያላችሁ በፈጸማችሁት ግፍና በደል ሳቢያ ነው። ያማ ባይሆን ኑሮ አላህ ባሮችን በዳይ አይደለም ብሎ ይሰጣቸዋል መልሱን ማለት ነው። ስለዚህ ይህ ሁሉ ነገር እንደሚጠብቃቸው ይወቁና ያዋጣናል ካሉ ይቀጥሉበት፣ ካልሆነ ግን ከወዲሁ ቢመለሱ ይሻላል ነው። እና እንግዲህ ጀራኢም አያልቅም። የሰው ልጆች ሱብሃንአላህ አንዳንዶቹ ተነጭራሹ ከሰይጣን የባሱ ናቸው ማለት ይቻላል። አሁን ይሄ ሰይጣን ብሎት የማያውቅ ነገር ነው። እነላህ ፈቂሩን ደፍሮ አይልም ሰይጣን። ይሄን ቢሰማ ሰው አዑዙ ቢላሂ ምን ጉደኞች ናቸው እነዚህ ነው የሚለው። እሱ እንኳን እስትግፋር የሚያደርግበት ወንጀል ነው ይሄ ማለት ነው። እንደው ቢሆንስ በመጠኑ ነው እንጂ ይሄም አበዙት አይደል እንደነዚህ ሰዎች።
ይላል እንጂ ሸይጣን ኢነላህ ፈቂሩን ብሎ አልተናገረም። ያ ረቢ እያለ ነው እያቀማጠለ የሚጠራው። እና አኺርኒ ኢላ የውሚ ይብዓሱን ያ ረቢ እያለ ነው የሚናገረው እንጂ ጌታን እንደዚህ ከፍ ዝቅ አድርጎ እንደ ተራ ፍጡር የደፈረና የዘለፈበት ጊዜ ኢብሊስ እንኳን የለም። የሰው ልጅ እንግዲህ ጥሜት ሲበዛበት ተኢብሊስም ልቆ የሚሄድበት ደረጃ ላይ ይደርሳል ማለት ነው። እና ይህን እንግዲህ አላህ Subhanahu Wa Ta'ala እያነሳ ለኛ የሚነግረውና የሚያስተምረው ለምንድን ነው? የሰው ልጆች በየአቅጣጫው በጥፋቱ መስክ ብዙ ሂደዋል። እና እነዛ ሁሉ ጥፋተኞችና ክፋተኞች ጊዜያዊ ስልጣን፣ ሀብት፣ ጉልበት ስላላቸው ማንም የለብን ብለው ቢናኙ እነሱን ጌታ የተዋቸውና የፈራቸው መስሏችሁ እናንተም ተከትላችሁ ገደል እንዳትገቡ ተጠንቀቁ። ለነሱ ያው ተይዞላቸዋል፣ ቀጠሮ ስለተያዘላቸው ያ እስከሚደርስ ድረስ የፈለጉትን ይበሉ፣ የፈለጉትን ይስሩ፣ ያው ቀጠሮ ይፈርደናል ማለት ነው።